በሌላ ዜና የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ ኮሚቴ የወላይታ ሕዝብ በክልል የመደራጀት መብት እንዲከበር ጠየቁ። ፓርቲዎቹ ጉዳዩን አስመልክተው ባወጡት የአቋም መግለጫ የወላይታ ሕዝብ በክልል ተደራጅቶ ራሱን በራሱ የማስተዳደር መብቱን ተነፍጎ ከሌሎች አጎራባች ሕዝቦች ጋር እንዲደራጅ ተብሎ የዞን ምክር ቤቱ የወሰነው ውሳኔ ተቀባይነት እንደሌለው ገልጸዋል። ዝርዝር አለን። የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዲሞክራሲያዊ ግንባር ባወጡት መግለጫ የወላይታ ሕዝብ በክልል ተደራጅቶ ራሱን በራሱ የማስተዳደር መብቱን ተነፍጎ ከሌሎች አጎራባች ሕዝቦች ጋር እንዲደራጅ ተብሎ መወሰኑ ኢ-ህገ መንግስታዊ መሆኑን ገልጸዋል። ከዚህ ቀደም የወላይታ ሕዝብ በተለያዩ መዋቅሮቹና ማህበራዊ መሰረቶቹ በኩል ወስኖና በህገ መንግስታዊ መንገድ የሚጠበቅበትን ሁሉ አሟልቶ ጉዳዩን ወደሚመለከታቸው አካላት በማድረስ ህዝበ ውሳኔ ብቻ እየተጠባበቀ እንደሚገኝ አስረድተዋል። ህዝቡ በራሱ ብቻውን በክልል መደራጀትን ባይፈልግ እንኳን የመጨረሻ ውሳኔውን መግለጽ የነበረበት በህዝበ ውሳኔው በመሆኑ በብልጽግና ፓርቲ ማዕከላዊ ምክር ቤት አባላት አስቀድሞ የተወሰነው ኢ ህገ መንግስታዊ ውሳኔ ተቀባይነት የለውም ብለዋል። አክለውም ይህንን ኢ ህገ መንግስታዊ ውሳኔ የወሰነው የዞኑ ምክር ቤት የስልጣን ጊዜው ያበቃ በመሆኑ በእንዲህ አይነት የህዝብ ህልውና ሊያረጋግጡና ሊፈትኑ በሚችሉ ጉዳዮች ላይ መወሰን የማይችል ተቋም ስለሆነ የወሰኑት ኢ ህገ መንግስታዊ ውሳኔ ተቀባይነት አይኖረውም ብለዋል። ለህዝቡ በሰላማዊ መንገድ እየታገሉ የሚገኙ የፖለቲካ ፓርቲዎችን በተለይም የወላይታ ህዝብ የወደፊት እድል የበራ እንዲሆን የሚታገሉትን የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር እንዲሁም ሌሎች ሲቪክ ማህበራትን ያላሳተፈ አግላይና ጠቅላይ ውሳኔ በመሆኑ ውሳኔውን እንደማይቀበሉት ፓርቲዎቹ ባወጡት መግለጫ አሳውቋል። ክላስተር የተባለው አደረጃጀት ከሀገሪቱ ህገ መንግስት ጋር የሚቃረንና ሀሳቡም ኢ ህገ መንግስታዊ ከመሆኑም ባሻገር ተግባራዊነቱ እጅግ አስቸጋሪ ነው ያሉት ሁለቱ ፓርቲዎች ውሳኔው ዜጎች አገልግሎት ለማግኘት የተለያዩ ከተሞች እንዲዘዋወሩ የሚያስገድድ እንደሆነ ተናግረዋል። በህገ መንግስት ላይ ክላስተር የሚል አደረጃጀት ስለሌለና የወላይታ ህዝብ ያልጠየቀውን አደረጃጀት በመሆኑ ውሳኔው ዜጎችን ላልተፈለገ የጉልበት፣ የገንዘብና የስነ ልቦና ኪሳራ የሚዳርግና አዋጭነት የሌለው አደገኛ ሀሳብ ነው በማለት ውሳኔውን ውድቅ አድርገውታል። በተጨማሪም የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ ኮሚቴ አባላት የህዝባችንን ህልውና ሊያጠፋ የተነሳ አደገኛ ሴራ ነው ባሉት በዚህ ውሳኔ ላይ ባለ 8 ነጥብ የአቋም መግለጫ አውጥቷል። በዚሁ መሰረት የስልጣን ዘመኑ ያበቃለት የቀድሞ የዞን ምክር ቤት ያስተላለፈው ኢ ህገ መንግስታዊ ውሳኔ ያለምንም ቅድመ ሁኔታ ተቀልብሶ ህዝባዊ መሰረት ያለው የቀደመ ውሳኔ እንዲከበርና የወላይታ ህዝብ ሁለንተናዊ መብት እንዲረጋገጥ የወላይታ ብሔራዊ ክልላዊ መንግስት የሚል አማራጭ ያካተተ ህዝበ ውሳኔ እንዲደራጅ ጠይቀዋል። እንዲሁም የህዝቡን ዘላቂ ጥቅም የማያስከብረውን ይህንን የተሳሳተ ሀሳብ ይዘው የመጡ አካላትና ኢ ህገ መንግስታዊ የሆነውን ውሳኔ ያስተላለፉ የዞኑ የቀድሞ ምክር ቤት አባላት የወላይታን ህዝብ ይቅርታ እንዲጠይቁ አሳስበዋል። በታሪክ አጋጣሚ ታሪካዊ ኃላፊነት ተሸክሞ በተለያዩ የስልጣን እርከኖች ላይ የሚያገለግሉ የወላይታ ተወላጅ የሆኑ የገዢው ፓርቲ አመራሮች ሁሉ የህዝቡን ክብርና ህልውና አደጋ ላይ የሚጥለው ይህ ውሳኔ ተቀልብሶ ወደ ትክክለኛ መስመር እስኪገባ ድረስ ያለሰለሰ ጥረትና ትግል ስለሚያስፈልግ ከህዝባቸው ጎን እንዲሰለፉም ጠይቋል። ከዚህም በላይ የወላይታ መብት ትግል ላይ ጉልህ ሚና ያላቸው የለጋዎች፣ የዲያስፖራ አባላት፣ ምሁራን፣ የንግድ ማህበረሰብ አባላትና በተለያዩ የፖለቲካ ፓርቲዎች ውስጥ ያሉ የወላይታ ተወላጆች ሁሉ የህዝባቸውን መብት ለማስከበር በሰላማዊ መንገድ እንዲታገሉ ጥሪ አቅርበዋል። ብሔሮችና ብሔረሰቦችም ከወላይታ ህዝብ ጎን እንዲሰለፉ የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር የስራ አስፈጻሚ ኮሚቴ በጋራ ባወጡት መግለጫ ጠይቀዋል።